ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የሮሪ ቻናል ቤተሰብ ተከታታዮች እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ አማን ነው። እንዴት ናችሁልኝ? እኔ ጋር አልሐምዱሊላህ፣ እናንተም ጋር አላህ አማን ሰላም አላህ ያደርጋችሁ። እኛንም በያለንበት አላህ ይጠብቀን፣ ሀገራችንን አማን ሰላም አላህ ያደርግልን። እንግዲህ ዛሬ ደግሞ ድጋሜ በሌላ ቪዲዮ ተመልሼላችኋለሁ ማለት ነው። ዛሬ ትንሽ መጨረሻው እንግዲህ እስከሚታወቅ ባያስደስትም ትንሽ ከበፊቱ እውነት በቃ ያው አለ አይደለ ተሞላ ጎደል በሚለው እንግዲህ በዚህ ምክንያት እየሄደ እንደምናገኛትም እንደምንደሰትም እንግዲህ ተስፋ አደርጋለሁ ማለት ነው። እንግዲህ ኪያ ተገኘች። እንግዲህ ኪያ ተገኝታለች። ብትገኝም እንግዲህ የመጨረሻውን ጉዳይ እስኪ አብረን የምናይ ይሆናል ማለት ነው። ግን በጣም የሚያሳዝነው የሚገርመው ነገር ተንከራቶ ለፍቶ ለፍቶ እንግዲህ ዙሪያው መሻአላ አንዳንድ ጓደኞች እንደ አውሬ ተቀይሰው አውሬ ሆነው ጓደኞቻቸውን አሳልፈው ለሌላ ለአውሬ እየሰጡ ቢገኙም ደግሞ በመካከልም እንደዚህ አይነት ጓደኞች አሉ፣ እንደዚህ አይነት መልካም ሰዎች አሉና እውነት እነ ቶፋ እነ ሶፊ እንግዲህ የተለያዩ ጓደኞቿ በሚገርመው ሁኔታ እየፈጉ ይገኛሉ። እንግዲህ በትናንትናው ዕለት እንዳያችሁ ቶፋን ያላየው አለ ብዬ አላምንም። እውነት በጣም ነው ያሳዘነኝ። በዛ ላይ ደግሞ እሷን እንግዲህ በርቀት አይታችኋታል ብዬ ተስፋ እውነት እውነት ለመናገር እኔ አልቅሻለሁ ሳያት ማለት ነው። የጮኸች ነበረ ቶፋ ቶፋ እያለች ነው። ወላሂ እኔ አልቅሻለሁ ትናንትና ማለት ነው። እና ያለው ነገር በጣም የሚያሳዝን ነገር ነው። በጣም ማለት ነው። ተንከራቶ እኔ ሳላደንቀው አላልፍም። ወላሂ ጀግና ብየዋለሁ። እንደዛ ያን ያህል ፈግቶ አንድ ትንሽ ጥፋት ያጠፋው እዛ ጫካ ሲሄድ እዛ አውሬ ምንም የሌለበት ጫካዎች አውሬዎች የሚሰባሰቡበት ቦታ ሲሄድ የሰው ኃይል ትንሽ ጓደኞቹ እንደዋውሎ ጨማምሮ ነበር መሄድ የነበረበት። እንግዲህ በሰዓቱ ያው እሷን የማገኘት ነገር ስለሆነ እየለፋና እየሮጠ የነበረው ያ ነገር ሀሳቡ ላይ መጣለች ችሎ ሊሆን ይችላል ብዬ አሰብኩኝ ማለት ነው። እናም እንግዲህ ብቻውን ሆኖ ካሜራማኑም ትንሽ ፈርቷል መሰል እንግዲህ ካሜራውን ይዞ ተመልሶ እዛው እነሱ ቢካ ሰምታችሁት ከሆነ እሳት ላይ ነው የምከደው፣ እሳት ላይ ነው፣ እሳት ነው፣ ራስህን ጠብቅ እያለው ነበር ሲደበድበው ሚስቱ ጋር ሆኖ ማለት ነው። እና ያለውም አልቀረም እነሱ ተባብረው በጣም ብዙ ነገር ራሱ ቶፋን አድርገውታል ማለት ነው። እንዲሁም ደግሞ መጨረሻ ላይ እንግዲህ እሷ ዘንድ ከደረሰ በኋላ እሷን ሊቀማቸው እንደሆነ ሲያውቁት ተረባርበው እንግዲህ ተኋላ እንግዲህ ማንጅራቱን ይምቱት ምኑን ይምቱት እንግዲህ ቶፋን እስከምናየው ድረስ እውነትን የበቃ መጨረሻውን ለማየት በጣም ጓጉቻለሁ። በጣም ምን እንደሆነ መጨረሻው አላውቅምና በቃ ሳየው ልክ ሲመታው እኔ አብሮ የመታኝ ያህል ነው የተሰማኝ ማለት ነው። እና እንግዲህ እዛው ወንዙ ላይ እንደወደቀ ነው እንግዲህ ቪዲዮ የተዘጋው ማለት ነው። እንግዲህ እስኪ ሀይረ ነገር አላህ ያምጣልን፣ ሀይረ ነገር አላህ ያሰማን። እውነት ሰዎች ልክ እንደዚህ ጅብ ሆነዋል፣ እንደዚህ ጅብ ሆነናል። ልክ እኔ በወሬ በሚዲያ ያለው ነገር እንደዚህ ይህን ያህል እውነት ነው ብዬ የማምንበት ነገር አልነበረኝም እስከ ዛሬ። ዛሬ ላይ እነሱ ላይ እውነታን ነገር መሆኑን አየሁት። እንዲህ የሰው ልጅ ሲደረስበት እንኳን እኮ ትቶ ይሄዳል። እነዚህ እኮ አንሰጥም አንሰጥም። ወይኔ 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 ጊዜያችን ግን እንዲሁ ይሄ እንደዚህ አይነት ጊዜ ግን ረጅም ጊዜ ያለው ነገር ታሪክ አለ ወይስ ለእኔ አዲስ ሆኖብኝ ነው? ጎበዝ፣ እኔ በጣም ነው የገረመኝ ማለት ነው። እኔ እንጃ። እና በዛ አጋጣሚ ኪያዬ ሁላችሁንም እነ ቶፋ እነ ሶፉ አላህ ይጠብቃቸው። እውነት ምርጥ ጀግና ጓደኞች ናቸው። በቃ ከጅብ አፍ እንግዲህ እየጎተቷት ይገኛሉ ማለት ነው። ኢንሻላህ በአላህ ፈቃድ እሷንም በሰላም የምናያት ይሆናል ብዬ ተስፋ አደርጋለሁ። እውነት ትናንትና ልክ ሳየው እየተከታተልኳቸው እንደነበረ ይሄኛው ጓደኛው ስልኩን ሰጥቶት ያመነ መስሎ ልክ ከመያዝ አላለፍንም ብሎ ከጠቆሙ በኋላ ድራማ እየሰሩ ነው ምናምን እያለ ካሳየው በኋላ ቶፋ ደግሞ እውነት መስሎት እሱን ልቅቅ አድርጎት ወደ እሷ ሲሄድ ከኋላ ሩጦ ሄዶ ነበር ሲታገለው የነበረው እሷን ለማስመለጥ ይሄኛው ጓደኛቸው ማለት ነው። ብዙ ፍጊያ ብዙ ከብዙ ልፋት በኋላ እንግዲህ በንዴት ኃይል አሸንፎ እሱንም ገፍትሮ ልክ እሷ አጠገብ ከደረሰ በኋላ እዛኛው ጋር እንግዲህ ልክ ዱላ ሲገጥም አንድ ጊዜ ሲጠርገው ኪያን የያዛትን ሰው አንድ ጊዜ ሲለው ይሄኛው ደግሞ ነጭ ለባሹ ከኋላ እንግዲህ አጃቢ እነሱ ብዙ ሆነው ነው ጫካ የሚገቡት ታውቃላችሁ። ከኋላ መጥቶ እንግዲህ ያው መቶታል ማለት ነው ቶፋን። እንግዲህ የቶፋን የኪያን ሀይራ እንግዲህ አላህ ያሰማን። እስኪ በዱቃ እንበርታ፣ በዱዓ እናግዛቸው ማለት ነው። እውነት እኔ አንዳንድ ጊዜ በጣም ነው የሚገርመኝ ማለት ነው። እንደዚህ ፈግቶ የሰውን ህይወት ለማትረፍ ራሱ የሚሯሯጥ ሰው በጣም እኔ እንጃ ቃላት ራሱ ያጥራልና እንደው ፈጣሪ ይጠብቃችሁ። እኔ ብቻ በቃ መጨረሻውን ለማየት በጣም እንትን ብያለሁ፣ ጓጉቻለሁ ማለት ነው። እና እንደው ኪያ እኔ እንጃ ያው ቶፋን መተውት እንደወደቀ መልሰው መንጥቀው ይዘዋት ይሄዱ። እሱንስ ምን አድርገውት ይሆን? እውነት ይሄ እንቅልፍ ራሱ አያስይዝም። እና መጨረሻውን እስኪ አላህ ያሳምረው፣ ኸይር ነገር የምንሰማ ያደርገን። ሁላችንም አገራችንን አማን አላህ ያደርግልን። እኔ በጣም የሚገርመኝ ነገር ይህን ነገር አስባችሁታል? ምንም የማያውቁት ተገጠር ማህበረሰብ እያመጡ እንደዚህ ህይወትን እያበላሹ የሚያስቀሩ ማህበረሰቦች ይህን ያህል ለኬ ተሰራጭቷል ማለት ነው። ይህን ያህል አለ ማለት ነው። እኔ ለእኔ እውነት ለመናገር አዲስ ነው የሆነብኝ። እውነት ሀገር ላይ ራሱ እንደ ልብ መውጣት ልኬ በጣም በቃ እኔ እንጃ ያስፈራል አሁን ላይ ማለት ነው። እና በጣም የገረመኝ ነገር ይሄ ነው። ስለዚህ እንደው ሀገራችንን አማን አድርጎት እንደዚህ አይነት ማህበረሰብን ከምድረ ገጽ አላህ ያጥፋልን። የሰው ልጅ አገሩ ላይ እናት አባቱ ተወልዶ ያደገበት ምድር ላይ እንደዚህ ከሆነ በሳችን እንደዚህ ይህን ያህል አይነ ባይን የምንበላላ ከሆነ የሰው ሀገሮችማ ምን ያደርጉን? ሰው ሀገር ላይ ሄደን እኮ የሰው ሀገሮችን ልናማርር አይገባም ማለት ነው። እውነት እኔ እንጃ መናገር ራሱ አንደበት ያጥራልና እስቲ ይህንን እንደነዚህ አይነት አውሬ የሆኑ ሰዎችን አላህ ያጥፋልን። ሰላሙን ለሀገራችን አላህ ይመልስልን፣ እኛንም አላህ ያስተዛዝነን እላችኋለሁ። እስኪ የታመሙትንም አላህ ያሽራቸው። እንግዲህ ክፉ የሚያስቡትንም ልባቸውን አላህ ያራራው። እኔ እንጃ ማውራው ራሱ እየጠፋብኝ ነው፣ ምን እንደምል አላውቅም። በቃ ሳያቸው ነገሩ ሁሉ ማለት ነው ወላሂ ራሴ ራሱ የለም ዙሯል ማለት ነው። እና መልካሙን ነገር እስኪ አላህ ያሰማን እላችኋለሁ። በተረፈ ቪዲዮውን share፣ subscribe፣ like እያደረጋችሁ አበረታቱ። የሚደገር ልጆች ባላችሁበት ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።